ያልተጠበቀው የትራምፕ ንግግር በርካታ ኢትዮጵያኖችን ከዳር እስከ ዳር አስቆጥቷል። ምን ነበረ ትራምፕ ያሉት? ድጋሜ ዛሬም ኢትዮጵያን በዓለም መድረኮች ላይ የረዳናት እኛ ነን፣ ህዳሴው ግድብ እኛ ነን የገነባነው በማለት ያልተጠበቀ ንግግር ተናግረዋል።
As you know, they've been fighting over the dam. Ethiopia built a dam with United States money.
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ሲጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ በታሪክ ብዙ ሀብቶች አሏት። እጅግ በጣም የሚያሳዝነውን ያን ሀብት መጠቀም አልቻለችም። የኢትዮጵያ አየር ራሱ አንድ ማዕድን እንደሆነ በርካቶች ይገልጻሉ። ለሚያርሰውና ለሚያመርተው በተለይ ለገበሬው አየሩ ተስማሚና ምቹ ነው። ታዲያ ምን ያደርጋል? ማን ዘመናዊ መንገዶችን ያሳያል? ማን ዘመናዊ ስርዓቶችን በደንብ ያሳያል? የኢትዮጵያ ችግር የተፈጥሮ ሀብት ችግር ሳይሆን፣ በጣም የሚያሳዝነው የተፈጥሮ ሳይሆን የህዝብ አስተሳሰብ ወይም አይምሮ ውስጥ ያለው ትምህርት በቂ ያለማግኘት እንደሆነ ጭምርም ነው። በተለይ ድህነት አይምሮ ላይ እንጂ ሀገሩ ላይ እንዳልሆነ ጭምርም ከዚህ በፊትም የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ መናገራቸው የሚታወስ ነው። ኢትዮጵያ ሀገሪቱ ሀብታም ነች፣ የተትረፈረፈ የተፈጥሮ ሀብት አላት። ታዲያ ምን ያደርጋል? ማን ሀገሩ ላይ በደንብ ይሰራል? በተለይ ደግሞ ለዚህ ሁላ መነሻና መከራ የሚሆነው ስልጣን ላይ ከዚህ በፊትም በኢትዮጵያ ታሪክ የተቀመጡት በደንብ ሀገራቸውን ወዶ ለሀገራቸው ልማት በተጠንቀቅ በአጠቃላይ በሁሉ ነገር በፍቅር ከልብ ሀገራቸውን ወዶ የሰሩት መሪዎች የሉም። ከዛም የተነሳም ነው ከጊዜ ወደ ጊዜ በሙስና የተዘፈቀ ካድሬ ስብስብ ስመጣ በጣም በሚያሳዝን ሁኔታ ኢትዮጵያ ወደ ኋላ ቀረች እንጂ የቀራት ነገር የለም። ቁርሾም አለ። የእርስ በርስ ጥላቻ፣ ምቀኝነት፣ ተንኮል፣ ክፋት፣ አድመኝነት፣ አብሮ የማደግ ስሜት የሌለው አብዛኛው ኢትዮጵያዊ። ከዛም የተነሳም ሀገሪቷ በከፍተኛ ሁኔታ ወደ ኋላ እንደቀረች በርካቶቹ ሀሳባቸውን ሲያንጸባርቁም ተስተውሏል። ሌሎች ደግሞ አይ ህዝቡ ሳይሆን ከመሪዎች ነው፣ መሪዎች ደግሞ ፍቅርን፣ መልካምነትን፣ ከሙስና የጸዳ አሰራርን አይከተሉም፣ ለህዝቦቻቸው አያስተምሩም በማለት ከነሱ የተነሳ ችግር ህዝቡ ስር በጦርነት በምን በሁሉ ነገር ይፈተናል፣ ሀገሪቷንም በኢኮኖሚ ከፍተኛ ውድመት ውስጥ ትገባለች በማለት ሀሳባቸውን ሲያንጸባርቁ ተስተውሏል። ከአረብና ከተለያዩ ዓለም ክፍል የሚመጡት ኢትዮጵያን ሲመጡ አየሯ አይገኝም፣ አየሯ ወርቅ ነው በማለትም ሲያወድሷት ይስተዋላል። የኢትዮጵያ አየር በጣም በሚገርም ሁኔታ በጣም ተወዳጅ ነው። አየሩ ራሱ ምግብና እህል እንደሆነ ጭምርም በርካቶቹ ሲገልጹም ነው ተስተዋለው። የኢትዮጵያ አየር ምግብ ወይም እህል እንደሆነ በርካቶች ይናገራሉ። ምክንያቱም ሌሎች በበረዶና በበረሃ ፀሐይ ሲንከራተቱ፣ ኢትዮጵያ ግን የተመጣጠነ አየር ነበር የምታገኘው። አሁንም አየሩ በጣም በርካቶችን ትኩረት እየሳበ ይገኛል። ታዲያ ኢትዮጵያ በርካታ ሀብቶች አሏት። አርሶ ለማልማት ሀገሪቷን ለመቀየር ብዙ ተስፋዎች አሉ። የፖለቲካ ያለመረጋጋትና ሽኩቻ፣ ነቆራ፣ ተንኮል፣ አድመኝነት ሀገሪቷን በከፍተኛ ፍጥነት ግን ባልታሰበ መንገድ ኢኮኖሚያን እያደከመ ይገኛል። ከዛም የተነሳ እንጂ ኢትዮጵያ ታላቅ ሀገር ትሆን ነበር። ከቀደምት ጀምሮ የኢትዮጵያ ወንዝ የነበረው ብዙ ማዕድናትን ብዙ ነገሮችን ጠራርጎ ለግብጽ ሲደጉም የነበረው አባይ በርካቶች በፈሩበት ሰዓት ላይ ግን ምስጋና ይግባውና የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ደፈሩት። ማንም ያልደፈረውን አባይን የደፈረ የምንጊዜም ምርጥ ጀግና፣ አባይ ስነሳ ሁሌም ሲወደስ የሚኖረው መለስ ዜናዊ እንደሆነ ምንም ጥርጥር የለውም በማለትም በርካቶቹም አልፎም ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ ምስክርነታቸውን መስጠታቸውም የሚታወስ ነው። ታዲያ አባይ ብዙ ነገሮችን ኢትዮጵያን በጣም በሚያስደንቅ ሁኔታ የአባይን የመሰለ ሀብት ይዛ ኢትዮጵያ እስከዛሬ በድህነት ስትሰቃይ ነበር። ህዝቡ ቆርጦ ተነሳ። በአፍሪካ ቁጥር 1 የሚባለው ግድብ ለአፍሪካ የቱሪስት መስህብ ለብቻ ራሱ አንድ በጣም በሚገርም ሁኔታ ሀገር የሆነው ግድብ ኢትዮጵያ ማስገንባቷ በርካቶችን ቁጣ ማንሳቱ የሚታወስ ነው። አብዛኞቹ አጎራባች ሀገራት ደስተኞች አልነበሩም። በጣም የሚያሳዝነው በዋናነት ደግሞ ኢትዮጵያ ውስጥ ነቆራ ውስጥ የገባችው ለረጅም ዓመትም ግብጽ ነች። ግብጽ እውነት እንዳው ከአባይ ውሃ ትጎዳለች ወይስ አትጎዳም በሚሉ ዙሪያ በርካቶች ሀሳባቸውን ሲገልጹ ቅናት ነው፣ የኢትዮጵያ ከፍታ ስላሳሰባት እንጂ ባህር አላት፣ የተለያዩ አማራጮች አሏት። ግብጽ እንዴት ነው የምትቸገረው? ባህሩን በካናል አማካኝነት መጠቀምም ትችላለች። በተለያየ ዘዴ የምትጠቀምበት ለመስኖ የምታቀርብበት ምንም አማራጭ አላጣችም። ሆነ ተብለው ኢትዮጵያን ሽባ ለማድረግ ከዛ የበላይን የራሳቸውን ፖለቲካ ለማራመድ የሚሄዱበት መንገድ ነው ማለት በርካቶች ሲያነሱም ተስተውሏል። ሱዳንም የምትጎዳበት ምክንያት እንደሌለ ጭምርም ነው። ታዲያ በዚህ በአረብ ሊግ ላይ ጅቡቲ እንኳን በማያገባት ስለ ኢትዮጵያ ተኝታ አላደረችም። ግብፅን ወክላ ነበር ከዚህ በፊት ግብጽ ጎን የቆመችው። በጣም የሚያሳዝነው ያ ሁላ ፈተናን ኢትዮጵያ ተቋቁማ በጀግንነትና በጀብድ የኢትዮጵያ ልጆች ሀያል ክንድ ጀግኖች ጀብደኞች እናታቸው በጣም በሚገርም ሁኔታ መንታ መንታ ትውለድ የተባሉት የኢትዮጵያ ልጆች፣ ምክንያቱም በአባይ የመጣ ማንም ቢሆን አንደራደርም፣ በሀገራችን ሉዓላዊነት አንደራደርም በማለት በርካታ ኢትዮጵያኖች ቁርጠኝነታቸውንና አቋማቸውን ለጦርነትም ቢሆን ዝግጁ ነን በማለት በአንድነትና በህብረት ነበር የቆሙት። የኢትዮጵያ የህልውና ጽናት እናት ከመቀነት እየፈታች የገነባቸውን አባይ ህዳሴ ግድብ የህልውናዋና የሉዓላዊነቷ ጉዳይ እንደሆነም የአደባባይ መረጃዎች ናቸው። ኢትዮጵያንም ይህን በአንድነትና በህብረት ያን ሁላ ጦርነት ውስጥ መከራ ውስጥ ሆኖ እንኳን ገንብቶ ጨርሷል። ታዲያ የአሜሪካው ፕሬዝዳንት ባልተጠበቀ ጊዜና ሰዓት በጣም በሚያሳዝን ሁኔታ አሜሪካ እንዴት ታላቅ አገር ሆና እንደዚህ አይነት መሪ መረጠች፣ እንደዚህ አይነት እንዴት መሪው ላይ ወደቀች በማለትም ነው በርካቶች እየተነጋገሩ ያሉት። የትራምፕ ንግግር የልጅ ጨዋታ ሆኗል በማለት በርካቶችም ሀሳባቸውን ሲያነሱ ተስተውሏል። እውነት እንዳው አሜሪካ የምትመራው በዚህ መሪ ወይስ ስር ያሉት ሰዎች ናቸው የሚመሩት? እሳቸው ቃል አቀባይ ናቸው በማለትም ነው በርካቶቹ ጥያቄያቸውን እያነሱ ያሉት። ምክንያቱም ትራምፕ በዚህ ንግግራቸውና በዚህ አስተሳሰባቸውማ አንድ ቤትም የመምራት አቅም የላቸውም በማለት ሀሳባቸውን የሚያነሱትም አልጠፉም። ትራምፕ ላይ ደግሞ በከፊል ደግሞ አድናቆታቸውን የሚገልጹትም አሉ። ትራምፕ ያልተጠበቀ ንግግር ነው። ከዚህ በፊትም ኢትዮጵያ ላይ በጣም በሚያሳዝን ሁኔታ ያልተጠበቀ ንግግር መናገራቸው የሚታወስ ነው። ግድቡን አፈንዱት በማለትም በስልክ ማውራታቸው ከፍተኛ ንቀትንና ጥላቻን ሲያሳይ የነበረ ቢሆንም የኋላ ኋላ ደግሞም ነገሮችን አውቆ ዓለም ላይ ነገሮችን መነጋገሪያ ለመሆን አቅዶ የተናገሩት ነው በማለት በርካቶችም ሲገልጹ ነበር። ኋላ ደግሞ ሰሞኑን በጣም በሚያሳዝን ሁኔታ እንዳዲስ ከተመረጡ ስልጣን ከተቆጣጠሩ በኋላ እጅግ በጣም በሚያሳዝን ሁኔታ ትራምፕ ኢትዮጵያ ላይ ያነሱት ጥያቄ ስለ ግድቡ የተናገሩት ነገር በእኛ ገንዘብ ነው የተገነባው፣ ግድቡ ያለቀው በእኛ ገንዘብ ነው በማለት መናገራቸው መነጋገሪያ ሆኖ ነበር። ዛሬም ደግሞ አሁንም ግድቡ የተገነባው በእኛ ገንዘብ ነው፣ ለግብጽ ደግሞ ደም ነው ውሃው፣ ልታጣ የማያስፈልጋት ነገር ቢኖር ውሃው ነው በማለትም የጥላቻና የጦርነት አጀንዳን እየቀሰቀሱ እንደሚገኙ ጭምርም ከአንድ መሪ አይደለም በጣም በሚያሳዝን ሁኔታ እንደ አንድ አሜሪካ ዜጋ የማይጠበቅ ንግግር እንደሆነ ጭምርም ነው። በርካቶቹም የትራምፕ አካሄድ ምን ይሁን፣ አካሄዳቸው፣ ቀጣይ አመለካከታቸውና መንገዳቸው ወዴት ይሁን በማለት በርካቶቹ እኚህ መሪ መጨረሻ ምን ይሁን በማለት ስጋታቸውን እየገለጹ እንደሚገኙ ጭምርም አጠቃላይ የወጡት መረጃዎችን በማስመልከትም ነው። ኢትዮጵያ ታፍራና ተከብራ በልጆቿ በህዳሴ ግድብ አጠቃላይ እንግዲህ ኢትዮጵያ እያስመረቀች ነው። ከፍታዋ ዘመን እየመጣ እንደሆነ ምንም ጥርጥር እንደሌለው በርካቶችም እየገለጹ ናቸው። ኢትዮጵያውያን ደግሞ ለዚህም ጆሮ የምሰማበት ጊዜ እንደሌለ ጭምርም የአደባባይ መረጃዎችና እውነታዎች ናቸው። ትራምፕ ምን አሉ በሚሉ ዙሪያ ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኝ መረጃ አግኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።